ከተመሰረተ 80 ዓመታትን ያስቆጠረው የኢትዮጵያ ቅርስ ባለስልጣን የኢትዮጵያ ቅርስ ትላንትናና ዛሬ ነገ በሚል መሪ ሀሳብ የመጀመሪያውን ዓመታዊ ጉባኤና አውደ ርዕይ በማካሄድ ላይ ነው። በዚህ ጉባኤ ላይ መልእክት ያስተላለፉት የቱሪዝም ሚኒስትር ናንሲሴ ጫሌ በተባበሩት መንግስታት የትምህርት፣ የባህልና የሳይንስ ተቋም የተመዘገቡትን የሚዳሰሱና የማይዳሰሱ ቅርሶች ጨምሮ ኢትዮጵያ በርካታ ቅርሶች ቢኖሯትም በበቂ ደረጃ ገቢ ማግኘት እንዳልተቻለ ጠቁመዋል።
ሀገራችን ካላት የቅርስ ብዛትና አይነት አንጻር መልማት የቻሉት እጅግ ጥቂት በመሆናቸው የተነሳ ከቅርስ የሚገኘው ገቢ እጅግ አነስተኛ ነው። ለዚህም ነው መንግስት በአዋጅ ቁጥር 1263 2014 የመንግስት አስፈጻሚ አካላትን እንደገና ሲያደራጅ የቱሪዝም ሚኒስቴርን በሚኒስቴር መስሪያ ቤት ደረጃ ለብቻው ያቋቋመውና ከአምስቱ የኢኮኖሚ ሴክተሮች አንዱ ያደረገው።
ከአንድ ወር ገደማ በፊት በሀገሪቱ ትልቅ እንደሆነ የሚገለጸው የአድዋ መታሰቢያ ሙዚየም መገንባቱና መመረቁ ቢገለጽም ተጠሪነቱ ለቱሪዝም ሚኒስቴር የሆነው የቅርስ ባለስልጣን ዋና ዳይሬክተር አበባው አያሌው በሀገሪቱ ትልቅ የሚባል ብሔራዊ ሙዚየም እንዳልተገነባና ይህ እንደ ክፍተት እንደሚነሳ ጠቅሰዋል።
ሁለት ክፍተቶች አሉ። አንደኛ በሀገራችን ደረጃ ተመራማሪዎችን በበቂ ሁኔታ ያለማፍራት፣ ምክንያቱም የተመራማሪ መደብ አለመኖርና የምርምር ክፍል አለመኖሩ ብዙ መሰናክል ሆኖ ነበረ እና በዛ ምክንያት እንደውም ከኛ ይማሩና ወደ ዩኒቨርሲቲዎች ይሄዱ ነበረ። ስለዚህ ይሄ የምርምር ክፍሉ አሁን የፈለግነውን ተመራማሪ በፈለግነው benefit እና የመደብ ደረጃ እንድንይዝ ያደርገናል ማለት ነው። ከዛ ውጪ የ80 ዓመታችን ጉዞ ላይ ከምርምር በተጨማሪ ትንሽ ክፍተት የነበረው ምንድን ነው? የዚህ የሙዚየም ልማት። አሁን እንግዲህ ከዛሬ 60 ዓመት አካባቢ ጀምሮ ያለችን ሙዚየም በጣም እቺ የምታዩት ናት፣ ብዙዎቻችሁ የምታውቋት። የእሷ ሙዚየም መነሻ ምንድን ነው? የዛሬ 80 ዓመት ወመዘክር አሁን የብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ያለበት ላይ ያለው ህንፃ የጀመረ ነው። እዛ ነው ቅርስ መሰብሰብ የተጀመረውና እንደ ሙዚየም ማሳየት የጀመረው። ከዛ በኋላ በሂደት ይሄኛው በ1965 ተገነባ። ከዛ በኋላ እንግዲህ አገሪቱ ብሔራዊ ሙዚየም የሚባል ነገር አልገነባችም። ይህንን ትኩረት ሰጥቶ እንግዲህ በ80 ዓመታችን ጉዞ ትልቅ ያልተሳካ ነገር አለ ቢባል ኢትዮጵያን የሚመጥን ብሔራዊ ሙዚየም አልገነባንም፣ አላደራጀንም። ይህንን እንግዲህ በ10 ዓመቱ እቅድ ስለተያዘ በሚመጥን ሁኔታ ተገንብቶና ተደራጅቶ አዲስ ምዕራፍ መኖር መቻል አለበት።
የቱሪዝም ሚኒስቴሯ ናንሲሴ ጫሌ በበኩላቸው ከዚህ ሀሳብ ጋር በተመሳከረ መልኩ ዲጂታል ቴክኖሎጂን ከመጠቀምና ሀገሪቱን የሚመጥን ሙዚየም ከመገንባት አኳያ በፍጥነት ሊሰራ እንደሚገባ አመላክተዋል።
ዘመናዊና ዲጂታል ቴክኖሎጂን ከመጠቀም አገራችንን የሚመጥን ሙዚየም ከመገንባትና ከማደራጀት እንዲሁም ፈርጀ ብዙ የሆነ የቅርስ ምርምር ከማድረግ አኳያ ብዙ ስራዎች በፍጥነት ሊሰሩ ይገባል። በእነዚህ መስኮች የጀመራቸውን ውጥን ስራዎች አቀላጥፎ ፍጻሜ ላይ ማድረስ ይኖርበታል። በዚህ ረገድ እንግዲህ የቱሪዝም ሚኒስቴር እንዲሁም እዚህ የተገኛችሁ ሌሎች ተቋማትም የባለድርሻ አካላትም ተገቢውን ድጋፍ እንደምናደርግላቸው በዚሁ አጋጣሚ የቱሪዝም ሚኒስቴርን ወክዬ ቃል እገባለሁ።
ጉባኤው እስከ ነገ ግንቦት 7 ቀን 2016 ዓ.ም ድረስ የሚቀጥል መሆኑን አሻም ለማወቅ ችላለች።